ወንጌል ምዕራፍ 14 ቁጥር 26 ላይ ያለው አነብላችኋለሁ። ይህንን ቃል መነሻ በማድረግ የዕለቱን የእግዚአብሔር ቃል እንከፋፈላለን። ማንም ይላል ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ሕይወት እንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ከሳራውን የማይቆጥር ማን ነው? ያለዚያ መሰረቱን ሊመሰርት ሊደመድመውም ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድመው አቃተው ብለው ሊዘብቱበት ይጀምራሉ። ወይም ሌላውን ንጉሥ በጦርነት ሊጋጠም የሚወድ ከሁለት እልፍ ጋር የሚመጣበትን በአንድ እልፍ ሊገናኝ የሚችል እንደሆነ አስቀድሞ ተቀምጦ የማያስብ ንጉሥ ማን ነው? ባይሆንስ ሌላው ገና ሩቅ ሳለ መልእክተኞች ልኮ እርቅ ይለምናል። እንግዲህ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። እንዲሁ ይላል። ነገሮችን ከላይ ከነገረን በኋላ እንዲሁ ከእናንተ የሚለውን ያመጣል። ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። ስለ ደቀ መዝሙርነት ነው ትንሽ እየተነጋገርን የነበረው፣ ልንነጋገርም በልቤ የነበረው ይሄ ነው። እና ደቀ መዝሙር የሚለውን ነገር ስናነሳ ወደ ሰባት የሚሆኑ ደቀ መዝሙር መለኪያዎች የሚባሉ እንዳሉ ይነገራል። ከእነዚህ መካከል መነሻ ያደረግነው ጤናማ የሆነ የደቀ መዝሙር ሕይወት ያላቸው ሰዎች መለኪያ አለ እና ወደ ሰባት ነው የሚያደርሷቸው። እስቲ ከእነዚህ ባለፈው ያየነውን አንድ ሶስቱን ለማየት ሞክረን ነበር። ይህንን ስንመለከት የመጀመሪያው ፍላጎት እንደሆነ አይተናል። ደቀ መዝሙር ለመሆን ፍላጎት እንደሚያስፈልግ ነው ያየነው። አምነናል፣ በክርስቶስ ኢየሱስ በወንጌል አምነናል። ማመናችን የመጀመሪያው step ነው። ደቀ መዝሙር የሚለውን አንድ ተርጓሚ ሲናገር ደቀ የሚለውን ልጅ ከሚል ጋራ በማገናኘት መዝሙር የሚለውን ደግሞ መምህር በሚል እንግዲህ የመምህሩ ልጅ የሚል ትርጓሜ ይሰጠዋል። ሌሎች ደግሞ የለም ይሄ አይደለም፣ ደቀ መዝሙር የሚለው የሕይወት ዘመን ተከታይ የሚል ነው። ሁለቱም ግን ልጅም የአባቱን ፈለግ መከተል አለበት፣ የሕይወት ዘመን ተከታይ የሚለው የሚያገናኘው ጥብቅ የሆነ ማሰሪያ አለ እና ሌሎች ደግሞ ተማሪ የሚል ነው ይላሉ። አዎ በዚህም እንውሰደው። በዚህ አንድን ከፊት ለፊታችን የተቀመጠ መርሆ ለመከተል የወሰኑ ሰዎችን ለማሳየት ነው ደቀ መዝሙር የሚለው በጥቅሉ እንግዲህ። እና ይህንን ስናነሳ ደቀ መዝሙር ለመሆን የመጀመሪያው ነገር ባለፈው ያየነው ፍላጎት ያስፈልጋል ነው። ደቀ መዝሙር ለመሆን የተለየ ሰው የሚያደርግ ፍላጎት። ፍላጎት ሲባል ዝም ብሎ ፍላጎት አይደለም። የተለየ ሰው፣ unique የሆነ፣ ከሌላው ከተለመደ ከልማዳዊ ነገር ልዩ የሆነ ሰው ለመሆን መፈለግ እንደሚያስፈልግ አይተን ነበረ። ሁለተኛው ያየነው እምነት ነው። ደቀ መዝሙር ለመሆን እምነት በጣም ወሳኝ ነገር ነው። ያለ እምነት እግዚአብሔርን ማስደሰትም አይቻልም። ያለ እምነት ተማሪ መሆንም አይቻልም። ያለ እምነት ተገቢውን መንፈሳዊ ነገር ለማካሄድ ፈጽሞ የማይቻል ነገር ነው እና ይህንን በሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 3 ላይ እምነታችሁ ስለሚያድግ ይላል። እምነት የሚያድግ ነገር ነው። የሚጀምር ብቻ አይደለም፣ የሚያድግ ነገር ነው። እኔና እናንተ በጌታ ከሆነን ረጅም ጊዜ አስቆጥረን ሊሆን ይችላል እና የምንጠየቀው ጥያቄ ግን እምነታችን አድጓል ወይ? እምነታችን ከትላንት ይልቅ ጌታ ላይ ያለን trust፣ ጌታ ጋር ያለን መተዋወቅ ከትላንት ይልቅ እየጨመረ ሄደ ወይስ በቆየን ቁጥር፣ ያው ሰዎች በቆዩ ቁጥር እንደሚታወቀው አንዳንዶቹ confusion ውስጥ እንደሚባለው ግራ መጋባት ውስጥ ይገባሉ በቆዩ ቁጥር። አንዳንዶች ደግሞ የበለጠ ግልጸት፣ ብርሃን እየበራላቸው ይሄዳል። በእምነት መንገድ የሚታየው እነዚህ ሁለቱ ናቸው። አንዳንዱ በቆየ ቁጥር የ dream አድርጎት የነበረው፣ አስቦት የነበረው ነገር ሁሉ ሳይሳካለት ሲቀር በቃ ይሄ ነገር ምናምን ወደ ማለት ይሄዳል ማለት ነው። Confusion፣ ግራ መጋባት። የለም እንዳይል test ያደረገው ነገር አለ፣ አለ እንዳይል ደግሞ የፈለገው ሁሉ አልተሳካም። እና የመቆየት አንዱ በረከት ብቻ ሳይሆን ካላስተዋለ መቆየት በራሱ ዋስትና አይደለም እና confusion ውስጥ፣ ግራ መጋባት ውስጥ የሚከታቸው ሰዎች አሉ። እምነት ግን በውስጣችን እያደገ ከሄደ ግራ መጋባትን ነቅሎ የሚጥል ፍቱን መድኃኒት እምነት ነው። እምነት ሲባል ክርስቶስ ኢየሱስ ላይ ያለ የማያቋርጥ፣ ይልቅስ እየጨመረ የሚሄድ መደገፍ ነው ማለት ነው። እና መደገፍ፣ ያንን እምነታችሁ እያደገ ስለሚሄድ ይላል። እያደገ የሚሄድ እምነት ብለን አንስተናል። ሌላው ሶስተኛው ተስፋ ነው። ደቀ መዝሙር ለመሆን ፍላጎት፣ እምነት፣ እንደዚሁም ተስፋ። ተስፋ የሌለው ሰው በህይወት ለመኖር ምንም፣ ምን ልበላችሁ፣ የመቆየት እንትን የለውም፣ እድል የለውም። ተስፋ ያለው ሰው አይደለም በዘላለም ህይወት በእግዚአብሔር መንገድ፣ በዚህኛው ምድር እንኳ ተስፋ ያላቸው ሰዎች እንደው የሰው አይሰነብትም ተብሎ እንደገና severe ከተባለ፣ አደገኛ ከሚባል በሽታ እንኳ ሰዎች ይድናሉ ማለት ነው። በምን ምክንያት? በተስፋ ምክንያት። ስለዚህ መፈለግ ለምንድን ነው መፈለግን ያነሳነው? ጌታ ምን አለ? ከእናንተ ማንም ወደ እኔ የሚመጣ ቢኖር፣ ወደ እኔ ሊመጣ የሚፈልግ ቢኖር የሚለው ነው። እኔን ለመከተል የሚፈልግ ቢኖር፣ ፍላጎት ያለው ሰው ቢኖር የሚለውን ነው እንግዲህ የሚያሳየው። ጌታ ኢየሱስ ይህን የተናገረው መቼ ነው ብለናል? ወደ መስቀል ሞት ሊቀርብ ባለበት ሰዓት ነበር። በዛ ሰዓት ምንድን ነው ያላቸው? እንደውም ታች ወረድ ብሎ አይታችሁ ከሆነ ቁጥር 27 ነው። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። እንግዲህ ማመን ይጠይቃል። ጌታ ኢየሱስ ከፊት ለፊቱ የሚይዙ ሰዎች እየመጡ ነው። እሱን ሊይዙት ነው። ወደ መስቀል ሊወስዱት ነው። ሊያሰቃዩት ነው። ያንን ነገር ለመከተል እያንዳንዱ የራሱን መስቀል መሸከም አለበት እና መስቀሉን የማይሸከም፣ የማይይዝ የሚለው የማይሸከም፣ ጌታ ኢየሱስ የሚሰቀልበትን ራሱ ነው የያዘው እና እናንተም ያንን ይዛችሁ የማትከተሉኝ ከሆነ ደቀ መዝሙሬ ልትሆኑ አትችሉም አላቸው። ወደ ቁጥር 25 መለስ ብላችሁ ስትመለከቱ እነማንን ነው ብንል ብዙም ሕዝብ ከእርሱ ጋር ይሄዱ ነበር። ዘወር ብሎም እንዲህ አላቸው። ለእነማን ያሉ? ብዙ ሕዝብ፣ ለብዙ ሕዝብ ነበር። Multitude ነበሩ። በጣም ብዙ ናቸው። እያጋፉት ነበር። ለእነዚያ ሰዎች ነገራቸው። ዘወር ብሎ እየተከተሉት ነው። ምን ማለት ነው የሚል ጥያቄ የሚያስነሳ ነገር ነው ጌታ ይጠይቃል። ጥሩ ነው እኔን መከተላችሁ፣ ግን እኔ እየሄድኩ ያለሁት ወደ መስቀል ነው። እናንተም እኔን ለመከተል ፈቃደኛ መሆን መቻል አለባችሁ። ከፈቀዳችሁ ደግሞ መስቀላችሁን መያዝ አለባችሁ አላቸው ማለት ነው። ስለዚህ ወገኖች ሆይ እኔና እናንተም ዛሬ ፍላጎት፣ እምነት፣ እንደዚሁም ባመንነው ጉዳይ መከራ ለመቀበል ተስፋ ማድረግ አለብን። ተስፋ ሲባል ደቀ መዝሙር የሆነ ሰው ተስፋውን ማሳደግ አለበት። ጀማሪ ደቀ መዝሙር ብለናል። ደቀ መዛሙርት ዘላለማዊ እይታቸውን እያሳደጉ ሲሄዱ ከዓለማዊ ነገሮች ይልቅ ዘላለማዊ ለሆነው ነገር ዋጋ ይሰጣሉ ብለናል። ጀማሪ የሆኑ ደቀ መዛሙርት ተስፋቸው ካደገ ከዓለማዊው ነገር ይልቅ በዘላለማዊ ነገር ላይ እርፍ ይላሉ ማለት ነው። ዘላለማዊው ነገር እየታየን ነው ወይ? የጌታ መምጣትስ እየታየን ነው ወይ? Sense እናደርገዋለን ወይ? ኢየሱስ ክርስቶስ ይመጣል ወገኖች ሆይ ይመጣል እና ተስፋችን ማንም አይደለም። ተስፋችን የጌታ ኢየሱስ ክርስቶስ ዳግም መምጣት ነው። እዛ እሱ ነው ዘላለማዊ እይታ ብለን ዘላለማዊ እይታቸውን እያሳደጉ ሲሄዱ ማለት ነው። በእምነታችን እያደግን ስንሄድ በማይመቹና ተስፋ ሰጪ ባልሆኑ ሁኔታዎች ውስጥ እንኳን ጽናት ይታይብናል ብለናል። እምነት ምንን ያመጣል? ተስፋ። ተስፋ ደግሞ ካለ በማይመቹ ሁኔታዎች እንኳን ስናልፍ ምን ይታይብናል? ጽናት ይታይብናል ማለት ነው። የጸናን ሰዎች እንሆናለን የሚለው ነው። እንግዲህ እንደ አራተኛ ብለን የምንቀጥለው ፍቅር ነው። እንግዲህ የደቀ መዝሙር መለኪያ ከሚባሉት አራተኛው ፍቅር ነው። ፍቅር ስንል አንደኛ ቆሮንቶስ ምዕራፍ 13 ነው የምንመለከተው። አንደኛ ቆሮንቶስ ምዕራፍ 13 ስለ ፍቅር ያነሳል። ምን ማለት ነው? ያለ ፍቅር ምንም ልናደርግ እንችላለን። እግዚአብሔር ልናመልክ፣ ወንጌል ልንሰብክ፣ ልንጸልይ፣ በቃ ለሚባለው ልናበላ፣ ልናጠጣ፣ ምንም ይሁን ምን ከፍቅር ውጭ ከሆነ ከንቱ ነው ብሎ ይናገራል። ይሄኛውን ፍቅር የሚለውን ስናነሳ ምን ማለት ነው? ደቀ መዝሙር የእግዚአብሔርን ቃል ማወቅና ማመን ብቻ ሳይሆን ለቃሉ በፍቅር ምላሽ መስጠት አለበት። ደቀ መዝሙር የእግዚአብሔርን ቃል ምን አለ ማወቅና ማመን ብቻ ሳይሆን ለቃሉ ደግሞ በፍቅር ምላሽ መስጠት አለበት። ፍቅር ስንል ወደ ሰው ብቻ አይደለም። ጌታን ስንቶቻችሁ ትወዱታላችሁ አልላችሁም። ምክንያቱም ስለምትወዱት። የምንወደው ከሆነ ደግሞ ምን ማድረግ አለብን? ለቃሉ በፍቅር ምላሽ መስጠት አለብን። እንግዲህ አንደኛ ቆሮንቶስ ምዕራፍ 13 የሚያሳየን ያንን ነው። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ምን ያደርጋሉ? ይኖራሉ። እና ለምንወደው ጌታ ስንል ለቃሉ እንገዛለን ማለት ነው። አሁን እንደው በድፍረት እንድናገር ብትፈቅዱልኝ ሰው ሁሉ ጌታን እንደማይወድ ታይቷል። አሁን ባለንበት ዘመን በዓለም ሁሉ ዙሪያ ሰው ሁሉ የሚወደው ስጋ ነው የሚወደው፣ ዓለማዊነትን ነው የሚወደው፣ ቋንቋውን ነው የሚወደው፣ ወገኑን ነው የሚወደው። ኢየሱስ ግን ከወገን ከቋንቋ ከምን ምን አድርጎናል? አዎ በልባችሁ ብላችኋል። ጌታ ይባረክ። ምን አድርጎናል? በገዛ ደሙ ዋጅቶናል፣ ዋጅቶናል። ተመልሰን ግን እዛው አገኘነው፣ አልሄድንም እንጂ። በጣም አሳፋሪ እኮ ነው። ጌታን ብንወደውስ? Okay፣ እንደዛ ነው። በቃ ጌታ ነው እውነተኛ አፍቃሪ ጌታ ነው። የትኛውም ብሔር ብሔረሰብ የእናቱን ልጅ አይወድም። እውነቱን እናውራ ካልን ማለት ነው። የእናቱን ልጅ ይገላል። እስኪ የእናቱን ልጅ የገደለ ሰው ሰምታችሁ የምታውቁ ሰዎች? የገዛ እናቱን ልጅ፣ እኔም አውቃለሁ እኮ ምንም የገዛ እናቱን ልጅ፣ የገዛ እናቱን ልጅ። ምን ባለፈው እኮ እዚሁ ገጥሞና ጸልየናል እንዴ በእህታችን ቤተሰብ ዙሪያ የገዛ እናቱን ልጅ። አዎ። እና ያ issue የሆኑ አይደለም፣ መውደድ የሚለውን ላወራላችሁ ነው። ፍቅር ጌታን እንወድሃለን ካልነው ለቃሉ ምላሽ እንድንሰጥ ነው የጠየቀን ነው ለቃሉ። ስለዚህ ለቃሉ ምላሽ መስጠት አለብን። ጌታን አለመውደዳችንን በሌላ በኩል በዓለምም በሉት በአገራችንም በሉት ሰው ሁሉ እያሳየ ያለበት ጊዜ ሆኖ ታይቷል። ከዚህ ቶሎ ብለን ነቅተን position ኣችንን መያዝ አለብን። ቶሎ ነቅተን position ኣችንን መያዝ አለብን። ወገኖች፣ ሰው ሁሉ balance መያዝ ያቃተበት ጊዜ ላይ ነው ያለነው። ሚዛናዊ መሆን ያቃተበት ጊዜ ነው ያለነው። መቼም balance የሚባለውን ወይ ሹፌሮች ናቸው የሚያውቁት፣ ወይ ልዩ ልዩ የማሽነሪ ሰራተኞች ናቸው የሚያውቁት፣ እና ወይ ደግሞ ምንድን ነው ስሙ የ mathematics ኦዲተሮች ናቸው ስለ balance እና ምናምን በደንብ እውቀቱ ያላቸው። ሌሎቻችን ብዙ እውቀቱ የለንም ብዬ አስባለሁኝ። እና ሚዛናዊ ነገር መያዝ ያጣንበት ጊዜ ነው። ምክንያቱ ደግሞ ጌታን መውደድን ስለተውን ነው። ጌታን ብንወደው ኑሮ ሚዛናዊ እንሆን ነበር፣ ሚዛናዊ ሀሳቢ እንሆን ነበር። በዓለም እውነት አለ ብላችሁ ታስባላችሁ? በዓለም ከእግዚአብሔር ሀሳብ ውጭ እውነት አለ ብላችሁ ታስባላችሁ? ዓለም ውስጥ ያለው እውነት አንጻራዊ ነው። የእግዚአብሔር እውነት ብቻ ነው ፍጹም እውነት። ስለዚህ በእግዚአብሔር እውነት ላይ ልባችን ካረፈ ደቀ መዝሙር ለእግዚአብሔር ቃል የእግዚአብሔርን ቃል ማወቅ የመጀመሪያው ነው። ማመን ቀጥሎ የሚመጣ ነው። ከዛስ ላወቀውና ላመነው ቃል ምን መስጠት አለበት? ምላሽ መስጠት። ምላሽ ሲባል ምንድን ነው? የመታዘዝ ምላሽ፣ ዋጋ ቢያስከፍልም። ለምንድን ነው ይሄን ያልከው ብትሉ እዚህ ጋር ጌታ ኢየሱስ እንደዚህ ብሎ ተናገረ።
ሁላችንም ያነበብነው ቃል ነው ብዬ አስባለሁ። ቁጥር 26ን ላንብበው። ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ሕይወት እንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። እታች ሲደመድም ምን አለ? እንግዲህ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። ደቀ መዝሙርነት ቀላል ነው፣ ግን ደግሞ ከባድ ነው። እናትን ወዶ ጌታን ከጌታ ይልቅ እናትን እያስቀደሙ፣ ከጌታ ይልቅ አባትን እያስቀደሙ፣ ከጌታ ይልቅ እህትና ወንድምን እያስቀደሙ፣ ከጌታ ይልቅ ምድራዊ የሆነውን ስርዓት እያስቀደሙ የጌታ ደቀ መዝሙር መሆን ይቻላል ነው ወይስ አይቻልም ነው ያለን? በጣም የሚገርም ነገር ነው። ያኔ አዲስ ክርስቲያን እያለን ትዝ ይላችኋል። ዘመዶቻችን እኮ እኔ እናቴ የጠባቸውን ጡቶችን እንካ ምታ ካድ ብላኝ አውጥታ ታውቃለች። No, no, no ብያታለሁ። አልመታምም አልክድምም። አልመታም እንዳለን እኔ ትልቅ ሁኜ ሁላ ስጠባ ትዝ ይለኛል። እኔ ራሴ እያስታወስኩት አብቻለሁ። እንዴ እንታይ ነገር ነው። ግን ኢየሱስን አልክድም አልክድም ብያለሁ። እናንተም እንደዚህ አይነት ውሳኔ እንደወሰናችሁ አስባለሁ። ኢየሱስ ጌታ ሲያስተምር ለደቀ መዛሙርቱ ምን አላቸው? እኔ መከተል የመጀመሪያው መፈለግ አለባችሁ። ቀጥሎስ ከምትወዱ ነገር መለያየት አለባችሁ ነው የሚለው። ለምን እኔን ብቻ መውደድ አለባችሁ? እናታችሁን አትውደዱ አይደለም፣ እህት ወንድም፣ ትዳር አጋር ምናምን አትውደዱ አይደለም። እኔ ነኝ ብልጫው ለእኔ ይሰጣል። እኔ ነኝ መብለጥ ያለብኝ ነው እያለ ያለው ጌታ ኢየሱስ። እንግዲህ ኢየሱስን የምንወደው ከሆነ ለቃሉ ምላሽ መስጠት አለብን። ምን ማለት ነው? ኢየሱስ የወደዳቸው ገዳዮችን ሁሉ ነው። እኔና እናንተም ልንወዳቸው የሚገባን እነማንን ነው? አልሰማችሁም? ጌታ ይባረክ። እንኳንም አልሰማችሁም። እንደዛ እኮ ነው። ገዳዮቻችንን ልንወዳቸው ይገባናል። እንዴ ሁለት ነገር ነው ጥቅሙ። አንደኛው በጊዜ ይሸኙናል። ጌታ ይባረክ። በጊዜ ወደ ሀገራችን ስለሚሸኙን ነው። ሌላኛው ግን ፍቅር ግዴታችንና ኃላፊነታችን ስለሆነ ነው። የምንወዳቸው ከሆነ ምን እናድርግላቸው? ሂደን እንዲገሉን ራሳችን እንስጣቸው አይደለም እያልኩ ያለው ስለምንወዳቸው እንጸልይላቸው፣ ስለ እነዚያ ሰዎች እንጸልይላቸው፣ ስለ እነዚያ አካላት እንጸልይላቸው። Except ዲያብሎስ ማለት ነው። ዲያብሎስን ሳይጨምር personal ሰዎች ከሆኑ፣ ተቋም ከሆነ፣ ስርዓት ከሆነ ስለዚያ መጸለይ አለብን። ልንወዳቸው ከጀርባ behind ያለው ከዛ ስርዓት ጀርባ ያለውን ነው ልንቃወም የተጠራ ነው። ምክንያቱም ጌታ ኢየሱስ ለሚጠሉት ነው የማለደላቸው፣ ለሚጠሉት ነው ራሱን አሳልፎ የሰጠው። ይህ ፍቅር ሳይኖረኝ ገንዘቤን ብሰጥ አይጠቅመኝም። ፍቅር ሳይኖረኝ ራሴ ለእሳት መቃጠል አሳልፌ ብሰጥ አይጠቅመኝም። እንግዲህ ፍቅር ከሌለኝም ከንቱ ነኝ። ፍቅር ለዘወትር አይወድቅም የተባለው እንደዚህ ነው። እንግዲህ ለቃሉ ምላሽ ስንሰጥ እሱ ጠላቶቹን እንደወደደ እኛም ጠላቶቻችንን ምን አድርጉ ተብለናል? ጥሏቸው ቢል ጥሩ ነበር። ጌታ ኢየሱስ እኔ እንደተቀበልኩ አንዱ የፈተነኝ ቃል ይሄ ስለነበር የሚጠሏችሁን ምን አድርጉ ጥሉ ቢል ኖሮ ጥሩ ነበር ነው ያልኩት። ግን አላለም። እሱ ምን አለ? የሚጠሏችሁን ብትጠሉማ ከአሕዛብ ምን ብልጫ አላችሁ ነው ያለው። የብልጫ ሕይወት መኖር ከፈለጋችሁ እነሱ የሚጠሏቸው ምን ያደርጋሉ? ይጠላሉ። ለሚወዷቸውስ ይወዷቸዋል፣ ለሚሰጧቸው ይሰጣሉ። ታላላቆቻችሁን እጅ ብትነሱ ከፈሪሳውያን በምን ትበልጣላችሁ? እንዲያውም ጽድቃችሁ ከፈሪሳውያንና ከጸሐፍት ካልበለጠ ወደ እግዚአብሔር መንግሥት ምን አታደርጉ አትገቡ። የሚበልጥ ጽድቅ እንዲኖረን ለወዳጆቻችን ሳይሆን ለጠላቶቻችን ልንጸልይ፣ እነዚያን ሰዎች ልንወዳቸው አሳደንም ልንመሰክርላቸው ይገባናል። ወድሃለሁ፣ ወድሻለሁ፣ ኢየሱስ ይወድሃል ብለን ልንነግራቸው ይገባናል። አጋጣሚውን ካገኘን ፊት ለፊት ልንነግራቸው፣ ካላገኘን ግን በመንፈስ ዓለም ያለውን ከጀርባቸው ያለውን እየተቃወምን ሰዎቹን ግን ልንማልድላቸው ተጠርተናል። እንግዲህ ይህን የምናደርገው ደቀ መዝሙር መሆን ከፈለግን።
አይ እኔ የምን ደቀ መዝሙር ነው፣ በቃ ዝም ብሎ ኖርማል ክርስቲያን ሆኜ ነው ማለት ፈልገው የሚል ሰው ይሄን የማድረግ ግዴታ የለበትም። ምናልባት እንደው ነጥቦችን ማብዛት ባያስፈልግም፣ አምስተኛው ደቀ መዝሙር ለመሆን ምን ያስፈልጋል ካልን መሰጠት ያስፈልጋል። መፈለግ አልን፣ ያም ብቻ አይደለም። እምነት አልን፣ ያም ብቻ አይደለም። ተስፋ አልን፣ ያም ብቻ አይደለም። ፍቅር አነሳን፣ እንዲሁም መሰጠት ያስፈልጋል። መሰጠት ቅድም እንዳልኳችሁ ከላይ ያሉትን በሙሉ እንድናደርግ አቅም የሚሰጠን ነገር ነው። አቅም የሚሰጠን፣ ያለ መሰጠት እነዚህን ሁሉ ላደርጋቸው አልችልም። መሰጠት ሲኖረኝ ነው። ደቀ መዝሙር መሰጠትን መገንባት አለበት። ያለ መሰጠት የእግዚአብሔርን ቃል ልናውቅ፣ ልንታመነውና አስደናቂ የሆነ ፍቅር ልናሳይ እንችላለን። እየሰማችሁ ነው? መሰጠት ሳይኖረን ምን ልናሳይ እንችላለን? የመጀመሪያው ቃሉን ልናውቅ እንችላለን። ሌላውስ መሰጠት ሳይኖረን ልንታመነው እንችላለን። የስ ቃሉ ያለው ልክ ነው ልንል እንችላለን፣ መታመን። ሌላው ደግሞ አስደናቂ ፍቅር ልናሳይ እንችላለን። ነገር ግን መሰጠት ከሌለን የእነዚህ ባህሪያት ዕድሜ አጭር ነው። ቃሉን የማወቄ ዕድሜ መሰጠት ከሌለው ረጅም ሊሄድ አይችልም። ቃሉን የማመኔ ዕድሜ መሰጠት ከሌለኝ ረጅም ጊዜ ከኔ ጋር ሊሄድ አይችልም። ይሄም ብቻ አይደለም፣ ለቃሉ በፍቅር ምላሽ መስጠት፣ ሌሎችን መውደድ፣ ለጠላቶቼ መማለድ የሚለው ነገር መሰጠት ከሌለው ረጅም ዕድሜ ሊሄድ አይችልም። በጣም ብዙ ሰዎች ወገኖቼ back እያደረጉ ያሉበት ጊዜ ነው። ምክንያታቸው ደግሞ በጣም trash የሆነ፣ ባዶ የሆነ፣ ዓለማዊ የሆነ፣ እንደዚህ የሆነ ነገር። እኔ ኢየሱስ፣ በነገራችን ላይ አንድ ነገር ልበል በዚሁ አጋጣሚ፣ ጌታ ኢየሱስ ማህበራዊ ችግሮችን ሊፈታ ወደ ምድር ምን አላደረገም? እባካችሁ የሚመልስልኝ ሰው ካለ ከእናንተ መካከል። አልመጣም። ማህበራዊ conflict ሊፈታ ጌታ ኢየሱስ ወደ ምድር አልመጣም። Individual የዘላለም ሕይወት ሊሰጥ ነው የመጣው። እያንዳንዱ ባመነው ሰው ልብ ሁሉ መንግስቱን ሊያስቀምጥ ነው የመጣው። እስራኤላውያን ጌታ ኢየሱስ በነበረበት ጊዜ ሮማውያን ያስጨንቋቸው ነበር። አንድ እርምጃ ሂድ ሲሉ ስንት ሂዱላቸው ብሎ አስተማረ? ስንት አለ? አያችሁት? እንደገና የተራራውን ስብከት አንብቡ፣ እናንብቡ። ሮማውያን መንገድ ላይ አሁን የሮም ወታደር እናንተን ቢያገኘ ከዛ ና አንተ ተሸከም ይልና የትና የት ይወስዳል። ከዛ አንድ እርምጃ ከጠየቋችሁ፣ አንድ ምዕራፍ ነው እንጂ፣ አንድ ምዕራፍ ከጠየቋችሁ እናንተ ሁለት አድርጉት። ከላይ የለበስከውን ከጠየቀ ውስጥ ያለውን ምን አድርገው? ስጠው። እና ኢየሱስ ህዝቡን ይወዳቸዋል ወይስ ይጠላቸዋል? እናንተና እኔ ብንሆን ለራሳችን ማህበረሰብ ሰባኪ አድርጎ ጌታ ቢያቆመን እንዲህ ብለን እንሰብካለን? እያስጨነቃችሁ ላለው መንግስት እጅ ስጡ ምናምን ብሎ ነብዩ ኤርሚያስ እኮ እንትን አደረገ፣ ሰበከ። እያስጨነቃችሁ ላለው ለዚያ መንግስት፣ ለባቢሎን መንግስት ምን አድርጉ ይላችኋል እግዚአብሔር? ተማረኩ ይላችኋል ሲላቸው ወስደው ጉድጓድ ውስጥ ከተቱት። እኔ ብሆን ያንን ማድረገው፣ ተማረኩ ይላል እንዴ ምን አባቱ ምናምን ብለው ጉድጓድ ውስጥ ከተቱት። እግዚአብሔር ከዛ ቀንበር፣ እንጨት ቀንበር ሰርቶ ቀንበር ይከብድባችኋል ምናምን ሲል ነቢያቱ መጥተው እንጨቱን ቀንበር ሰበሩ። ቀጠለና እግዚአብሔር እነሱ የእንጨት ሰበሩ እንዴ፣ እኔ የብረት ስራና አሳያችኋለሁ። የብረት ሰራና እናንተ እንጨት ሰብራችኋል፣ እኔ ግን የብረት 70 ዓመት ነው አለ። የማን ቃል አሸነፈ ባካችሁ? ኤርሚያስ ህዝቡን አይወዳቸውም ነበር? አይወዳቸውም ነበር በእውነት? እኔ ታዲያ ምን ነው ዓይኔ የውሃ ቆሬ በሆነ ብዬ የጸለይኩት እሱ እኮ ነው። ጧት ማታ ስለ እስራኤል ልጆች ባለቀስኩ ያልኩት እኮ እኔ አይደለሁም። ሰቆቃወ ኤርምያስን ሂዱና አንብቡ። ይወዳቸዋል፣ ግን እውነተኛ ለሆነው ነገር ተገዙ ነው ያላቸው። በዚህ ተገዙ፣ ለዚህ ስርዓት submit አድርጉ ነው ያላቸው። ጌታ ኢየሱስም ለእነዚያ ለሮማውያን ተገዙላቸው ነው ያለው። ማህበራዊ conflict ሊፈታ አልመጣም። ምክንያቱም መንግስቱ የሱ። ሃሌሉያ። ኢየሱስን ይህን ስናቅ ልባችን ያርፋል። በምድር ጌታ ካልመጣ በስተቀር no solution። ይህን ልነግራችሁ እፈልጋለሁ ወገኖች። ስለዚህ በምናየው ነገር ልባችን እንዳይዝል፣ ልባችን እንዳይርድ፣ ይልቅስ ምን እናድርግ? ለእውነተኛው ወንጌል ፍቅርን፣ መሰጠትን፣ እምነትን እየገነባን እንሂድ። ላዳነን፣ ማንም ብዙ ሰዎች እንደሚወዱኝ አውቃለሁ። አንዳቸውም ግን ስለኔ አልተሰቀሉም። ለሚወደኝ ለኢየሱስ ግን ለመኖር ወስኛለሁ። እናንተም እንደዚሁ እንደወሰናችሁ እርግጠኛ ነኝ። ስለዚህ መሰጠት ከሌለ እድሜያቸው አጭር ይሆናል። የቃሉ እውቀት፣ ለቃሉ ያለን የፍቅር ምላሽ እና እምነት። ስለዚህ መሰጠት የሌለው ደቀ መዝሙር በእሾህ መካከል እንደወደቀ ዘር ነው። ፈተናዎች ብቅ ብቅ ሲሉ ፍሬ አያፈራም። በእሾህ መካከል የወደቀው ዘር ትዝ ይላችኋል? ትዝ ይላችኋል አይደል? ወጣ አልወጣም? ወጣ። አደገ አላደገም? አደገ። ሌሎች ወፍ በልቷቸዋል፣ ሌሎች ደርቀዋል። እሾህ መካከል የወጣው ግን ምን አላደረገም? አልደረቀም፣ በቅሏል። ግን ምንድን ነው ያልተገኘበት? ፍሬ ያልተገኘበት። አያችሁ ወገኖቼ፣ ለዚህ ነው ወንድም በወንድም ላይ ይነሳል ብሎ ኢየሱስ ምንም ሳይዋሸን ነግሮናል። ሕዝብ በሕዝብ ላይ ይነሳል ብሎ ነግሮናል። ስለዚህ real ነው የነገረን፣ አዲስ ነገር እየሆነ አይደለም። እና ምን እናድርግ? በመጨረሻው ጊዜ ፍቅር ይቀዘቅዛል ብሎናል። እና ምን እናድርግ ወገኖቼ? ይሄ ይሆናል ሲለን እኛ እየሆነ ያለው ምልክት አይተን እውነትን እንከተል ነው። ከምልክቶቹ ሁሉ የበለጠ እውነትን አጥብቀን እንድንይዝ ያነሳሱን እንጂ እኛ የምልክቱ መፈጸሚያ እንድንሆን እግዚአብሔር አልጠራንም የሚል ነው መልእክቴ። ደቀ መዝሙር ለሚሆኑ ሰዎች አይ ቃሉ ብሏልና ወንድም በወንድም ይነሳል፣ በቃ ስለዚህ እነሱ ከተነሱ እኛም እነሳለን፣ እንትና ከተነሳ no, no, no። ስለዚህ ይህንን sign ስታይ ጭራሽ መንግስቱ እየመጣ ነው። ከሰማይ ያለው መንግስት፣ ሃሌሉያ፣ ኢየሱስ ይመጣል። ሰማያዊ መንግስት ይመጣል። የምድር መንግስታቶች ሁሉ ይፈርሳሉ። አዎ፣ የዓለም መንግስታቶች እንዳልነበሩ ይሆናሉ። እውነተኛው መንግስት ገሃዳዊ ይሆናል። Exist ያደርጋል ወገኖች። ያ ድንጋይ ተራ እጅ ሳይነካው የወረደው ድንጋይ ይመጣል፣ ይፈጠፍጣቸዋል። ሁሉንም እንዳልነበሩ ያደርጋቸዋል። ኃያላን በሏቸው፣ ደካማ በሏቸው፣ ሸክላ በሉት፣ ብረት በሉት፣ ሁሉም ይፈጫል። ያ መንግስት ግን part የሚያደርጉት ከዓለማዊው እሳቤ፣ ከአጋንንታዊው እሳቤ፣ ከወደቀው እሳቤ impart ያደረጉ ሳይሆኑ depart ያደረጉ ናቸው። ስለዚህ ያን ለማድረግ ጌታ ኢየሱስ ለብዙሃኑ ነው የተናገረው። ለብዙዎቹ እናንተ የምትከተሉኝ ሁሉ ልንገራችሁ፣ እንግዲያውስ ይኸው ነው መንገዱ ብሎ አየን ማለት ነው። ወገኖቼ፣ ስድስተኛው ደቀ መዝሙር ምን ያስፈልገዋል ብንል ክህሎት ያስፈልገዋል። መሰጠት ብቻ ሳይሆን ክህሎት ያስፈልጋል። ክህሎት ስንል ሌሎችን ደቀ መዝሙር ለማድረግ ምን ያስፈልገናል? ክህሎት ያስፈልገናል። መንፈሳዊ የሆኑ ብቃቶች፣ ክህሎቶች ያስፈልጉናል ማለት ነው። ደቀ መዝሙር ሊኖረው የሚገባ ነገር ቢኖር ሌሎችን ደቀ መዝሙር የሚያደርግበት ክህሎት ነው። ለዚህ ነው በሁለተኛ ጢሞቴዎስ ላይ ምዕራፍ 2 ቁጥር 2 ላይ ሌሎችን ደቀ መዝሙር ለሚያደርጉ አደራ መስጠት አለብህ ይለዋል። ሌሎችን ደቀ መዝሙር ለሚያደርጉ አደራ መስጠት አለብህ፣ ይሄ ክህሎት ያስፈልግሃል ሲለው እንመለከታለን ማለት ነው። እና ሁለተኛ ጢሞቴዎስ ያለውን ክፍል እንደው ብናነበው ጥሩ ይሆናል ብዬ አስባለሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ላይ። እሺ፣ ሁለተኛ ጢሞቴዎስ ምዕራፍ 2፣ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደቀ መዝሙር ሊያደርጉ ነው፣ ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። የመጀመሪያው እዚህ ጋር እንግዲህ የተመለከትነው ነገር ምንድን ነው? ክህሎት ስንል ምንድን ነው ክህሎቱ? ብዙ ሰዎች የመሰከሩለት ይላል፣ ከእኔ የሰማኸውን ይላል፣ ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጠው ሲል እኔ አንተ ጋር አድርሼዋለሁ፣ አንተ ደግሞ ሌሎች ሰዎች ጋር የሚያደርሱትን select አድርገህ መርጠህ እነዚያን ሰዎች ብቃት ስጣቸው ይላል። ብቃት የምንሰጣቸው ክህሎት ሲኖረን ነው። ክህሎት በአንድ ቀን ላይመጣ ይችላል። ክህሎት ለማምጣት የተለያዩ፣ አንደኛው ጊዜ መስጠት ያስፈልጋል።
ጊዜ በጣም ወሳኝ ነገር ነው። ከእግዚአብሔር ጋር፣ ከእግዚአብሔር ቃል ጋር፣ ተረጋግቶ መጽሐፍ ቅዱስን ከማንበብ ጋር፣ እንደገና ደግሞ ነገሮችን አይተን ወደኋላ ካለፍንበት የ experience በመነሳት የተለያዩ እንትኖችን አንስተን ጥቂት ምክሮችን መስጠት። አንዳንድ ሰዎች በቅደም ተከተል ላያስተምሩ ይችላሉ፣ ግን ይገርማችኋል ብለው የሚመክሩት ምክር ሰዎች ልብ የማይወጣ ነው። እና ሐዋርያው ጳውሎስ ምንድን ነው የሚለው? እኔ ከሌሎች ተቀብዬ ነው እንደማለት ነው። ሌሎች የመሰከሩለት የሚለው አንተ ላይ አድርሼዋለሁ፣ አንተ ደግሞ ሌላ ሰው ጋር የሚያደርሱትን መርጠህ እነሱን አብቃቸው፣ equip አድርጋቸው፣ ብቃት ስጣቸው ሲል መረዳታቸው እንዲሰፋ፣ እውቀታቸው እንዲሰፋ፣ ትኩረታቸው ምን ላይ መሆን እንዳለበት፣ ይህን ካደረግክ በኋላ ሌላ ሰው ደቀ መዝሙር የሚያደርጉ ሰዎችን አባዛ ማለት ነው። ሌሎች ሰዎችን ደቀ መዝሙር የሚያደርጉ ሰዎችን አባዛ እና ሴቶች ሴቶችን ደቀ መዝሙር እንዲያደርጉ በቲቶ ምዕራፍ 2 ላይ ተቀምጧል። ለምሳሌ ትልልቅ ሴቶች ወጣት ሴቶችን በየቤታቸው ሂደው ስለ ቤት አያያዝ፣ ስለ ትዳር አያያዝ እንዲያስተምሩ መጽሐፍ ቅዱስ ያስተምራል። ቲቶ ምዕራፍ 2 ላይ አባቶች ለፊት ለፊታቸው ላሉ ልጆች ምሳሌ እንዲሆኑ ተናግሯል። ወጣት ሴቶች ትዳራቸው እንዴት መምራት እንዳለባቸው፣ ይሄ ሁሉ እንግዲህ የደቀ መዝሙር አስተምህሮ ሲባል፣ ወጣት ወንዶች ብጥብጥ እንዳይፈጥሩ እንዴት ማድረግ እንዳለባቸው አስተምሯል። ስለዚህ ክህሎት ስንል እንዴት ቀጣዩ generation ላይ እንዴት መስራት አለብን፣ እንዴት አድርገው መስራት እንዳለባቸው ለሰዎች ብቃትን፣ መንፈሳዊ ብቃትን እንዲያገኙ አንዱ የቃሉን ብርሃን ማሳየት ሲሆን፣ ሌላኛው ደግሞ እነዚያ ተከታይ ወይም ተረካቢ የምናደርጋቸው፣ ተከታይ ሲባል ከኋላ ብቻ አይደለም፣ ከኛ ቀጥሎ የሚሄዱ ማለት ነው። ተከታይ ቀጥሎ ያለው ምዕራፍ ማለት ነው። ቀጣዩ ምዕራፍ የሚጓዙትን ሰዎች አብሮ ከነዛ ሰዎች ጋር መጸለይ ያስፈልጋል። እንደገና እነዛን ሰዎች መምከር ያስፈልጋል። ጳውሎስ እንደ አባት እየመሰከርንላችሁ እየመከርናችሁ ብሏቸዋል ለተሰሎንቄ ሰዎች። እንደ እናት ደግሞ እያፈቀርናችሁ ብሏል። እና ፍቅርን ማሳየት ያስፈልጋል። መምከር ሲባል በቃሉ ትምህርት ማለት ነው። መመስከር ሲባል ምን ገጥሞን በምን አይነት መልኩ መፍትሄ እንደሰጠን፣ ሁለት በቃ ሁለት ለመምረጥ የተቸገርንበት ነገር ከፊታችን ቀርቦ እንዴት አድርገን ድል እንደነሳነው መመስከር ያስፈልጋል ለነዛ ሰዎች። እና ክህሎት የሚለውን ይህንን ማሳየት አለብን። ይህ ምናልባት እኔና እናንተ ቤታችን መጀመር እንችላለን። ልጆቻችን ላይ መጀመር እንችላለን። የሚቀርቡን ሊሰሙን ከሚችሉ ሰዎች ጋር መጀመር እንችላለን። የግድ አንድ አጥቢያ ቤተ ክርስቲያን አብረውን ቁጭ እንዲሉ መጠበቅ የለብንም። ሌላ ቦታ ሊሆኑ ይችላሉ። ቅርብ ቢሆኑ the best one፣ ምክንያቱም በጠዋት ማታ እናገኛቸዋለን። ግን ሊሰሙ ከሚችሉ ሰዎችን እንትን ብሎ ignite ማድረግ መለኮስ ያስፈልጋል ማለት ነው። መለኮስ ያስፈልጋል። ይህንን አጋጣሚ ካላገኘን ደግሞ ምናልባት ሰዎች ካጠገባችን ከሌሉ መጻፍ ያስፈልጋል። ያ ከሌለ ደግሞ መናገር ያስፈልጋል። እኛ ብዙ ጊዜ እንናገራለን፣ ግን record አናደርግም፣ አንቀርጸውም። እና አንዳንድ ጊዜ መጽሐፍ ቅዱስ እኔ እንትን አለኝ ማስረጃ፣ ድምፃቸው እስከ ዓለም ዳርቻ ወጣ ይላል። እንዴ ዝም ብሎ ቁጭ ብሎ ድምፃችን ሊወጣ አይችልም። መናገር ያስፈልጋል። ወጥቶ መለፍለፍ ወይ እንደዚህ ባለ ሁኔታ በ screen አድርጎ መስጠት ያስፈልጋል። ማሰማት ያስፈልጋል። ወይ በጽሁፍ ማሰማት ያስፈልጋል። ውስጣችን ያለውን ነገር ለማንኛውም ይዘነው መሄድ የለብንም። እና ማይልስን አንዱ የማይልስን መጽሐፎች ከምወድበት አንዱ ባዶ ሆኖ መሞት የሚል ነው አንዱ የእሱ መመሪያ። ዝም ብላችሁ እና ብቃትን ማየት ከፈለጋችሁ ይላል። ስለ ብቃት ብዙ ጽፏል እሱ። ብቃትን ማየት ከፈለጋችሁ መቃብር ጓሮ ሂዱ ይላል። እና መቃብር ጓሮ ሄዳችሁ አንብቡ ይላል። እና ብዙ ጥቅሶች ናቸው እዛ ጋር የሚታዩት እና የሚገራርሙ ናቸው። እኔ ደግሞ ያን መጽሐፍ ካነበብኩ በኋላ አንዳንድ ጊዜ ለቅሶ ምናምን ተብሎ ሲሄድ እዛ አካባቢ አያለሁ የተጻፉትን ምናምን እና የሚገራርሙ ናቸው። ሰውዬው እኮ ሄደ እና ወገኖች፣ አንዳንዱ ሩጫዬን ጨርሻለሁ ይላል። እውነት ጨርሷል፣ ግን በስንት ዓመቱ ሙቶ መሰላችሁ? ምናልባት ጳውሎስ ያለው ሩጫውን ነው ያለው። የማንን ሩጫ? ጌታ ሩጥ ያለኝን የእሱን እሱ የጀመረውን part two ያንን race ነው የሮጥኩት ነው እንጂ የእኛንማ አልሮጥንም። እንደገና ያኛው ንጉሥ ራሱ ትዝ ይላችኋል። በገዛ ዘመኑ የገዛ ዘመን ነበረው። የእሱን ግን ለማን ሰጠ ነው የሚለን ዳዊት። በዘመኑ የእግዚአብሔር ሀሳብ ምን አደረገ? የእሱን ዘመን ለእግዚአብሔር ሰጠ ነው። የራሱን ዘመን ራሱ አልተጠቀመበትም። የራሳችንን ሩጫ እየሮጥን ቆይተን ሩጫውን ጨርሻለሁ የሚል ጽሁፍ በቃ መቃብር ጓሮ ላይ ስታዩ ትገረማላችሁ። ዘመኑ ሁሉ ሰው የማንን ሲሮጥ ከርሞ አልሰማችሁም? ተውት፣ ችግር የለውም። እስከነ ብቃት መሞት የለብንም ነው የሚለው ያ ሰው። እሱ ያው ጨርሶ ነው የሄደው ብዬ አስባለሁ። በጣም ብዙ ጽፏል፣ ብዙ ተናግሯል፣ ብዙ ነው ያደረገው። ከባሃማስ እስከ ዓለም ዳርቻ ወጥቷል ድምፁ። የጌታ ድምፅ በእሱ የተነገረው፣ በእናንተ የሚነገረው የጌታ ድምፅ መውጣት አለበት። ዝም አትበሉ፣ ጩሁ ወገኖች ሆይ፣ ተናገሩ ወገኖች ሆይ፣ ወንጌልን ተናገሩ፣ ስለ ኢየሱስ ተናገሩ፣ ስለ ፍቅር ተናገሩ፣ ስለ እርቅ ተናገሩ። የእርቅ ወንጌል ይዘን ገና መሄድ አለብን። የምስራች ማለት አለብን። እርቅ ከወረደ በኋላ አይደለም መናገር ያለብን፣ አሁን መናገር አለብን። እርቅ እኮ የሚያስፈልገው በሁለት contradiction መሀል ነው እንጂ ነገሩ ከበረደ በኋላ ሄደን እንዲህ ነው እንዲያ ነው ብንል ምንም፣ አሁን መናገር አለብን። Opposition ውስጥ ላሉ ሰዎች no ብለን እርቅን መናገር አለብን። ይሄ ነው ያ ነው፣ ያንን ገፈት ዝም ብለን መቀበል የለብንም። እርቅን እዛ ውስጥ ማስገባት አለብን። ድምፃችን ወገኖቼ፣ የእናንተና የኔ ድምፅ ለጌታ መሰጠት አለበት። ጌታ እንዲጠቀምበት ይፈልጋል። እርቅን፣ ሰላምን፣ ምሕረትን፣ ደህንነትን፣ equipment የሚባለው ብቃትን፣ መለኮታዊ ብቃትን እንድንናገርበት ኢየሱስ ጠርቶናል። ስሙ የተባረከ ይሁን። ይሄ ብቃት ካለ ደቀ መዝሙር አድራጊዎችን ሰባተኛው እናፈራቸዋለን። እንግዲህ ያ ማለት ምን ማለት ነው? ብቃት ካለ በኤፌሶን ምዕራፍ 4 ላይ የቀረበው ደቀ መዝሙር አድራጊዎችን ማብቃት ያስፈልጋል ማለት ነው። ምዕራፍ 4 ሲባል ታስታውሱ ከሆነ ሐዋርያት፣ ነቢያት ምን ምን ይልና በአዲሱ መደበኛ ትርጉም ቅዱሳንን ለአገልግሎት ስራ ለማስነሳት ነው ይላል። የተሰጡ office ኦች በሙሉ፣ አምስቱ ቢሮዎች በሙሉ ለምን ተሰጡ ሲባል ቅዱሳን ለምን ይነሱ ዘንድ? ለስራ ይነሱ ዘንድ፣ ለአገልግሎት ይነሱ ዘንድ፣ ለአገልግሎት ይነሱ ዘንድ፣ ለአገልግሎት ሰዎች እንዲነሳሱ ማሳየት ያስፈልጋል። እንደነዚህ አይነት ቀስቃሽ የሆኑ መለኮታዊ መልእክቶች ሲመጡ ዝም ብለን በቸልተኝነት ማለፍ የለብንም። እግዚአብሔር አምላክ የተመሰገነ። እንደ ጌታ እንደ ኢየሱስ ያለ ማንም የለም። ጌታ ኢየሱስ ይወደናል። አሜን። ጌታ ኢየሱስ ይወደናል። የመጀመሪያው ፍላጎት ያስፈልገናል ሊኖረን ይገባል ብለናል። ሁለተኛው እምነት ሊኖረን ይገባል ብለናል። ሶስተኛው ተስፋ ብለናል። አራተኛው ምንድን ነው ያልነው? ፍቅር ብለናል። እንደዚሁም ደግሞ መሰጠት ብለናል። እና ስድስተኛው ክህሎት ብለናል። ሰባተኛው ሌሎችን ደቀ መዝሙር ማድረግ። ሌሎችን ደቀ መዝሙር ማድረግ ሲባል በጣም ብዙ እንትን ይጠይቃል። ትዕግስት ይጠይቃል። ታጋሽ መሆን ይጠይቃል። አንዱ። ሌላው ደግሞ የእኛ ሳይሆን የማን ማድረግ አለብን? የጌታ ማድረግ አለብን። የማን ተከታይ? የጌታ ተከታይ። እንችላለን። ይገርማችኋል። የኔና የእናንተ ተከታይ ማድረግ እንችላለን። በዚህ ዘመን ደግሞ ምቹ በሆነበት ዘመን የመጀመሪያው መጀመሪያ ያለባችሁ የእናንተ ተከታይ ማድረግ ከፈለጋችሁ ከቋንቋ መነሳት እኮ ነው። ምን አስጨነቃችሁ? የወንዜ ልጅ ማለት ነው። No, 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 no። እሱን ካደረግነው ግን በእግዚአብሔር መንግስት ተቀባይነት የለም። ሄደን እዛ ጋር መለጠፍ ነው። እሱን ካደረግን በምድር ብዙ ሰዎች ልናስከትል እንችላለን። በሰማይ ግን X ነው። ይህ ሲባል ወገኖቻችን አናገልግል አይደለም፣ ግን የእኛ ተከታይ እንድናደርጋቸው እግዚአብሔር አልጠራንም። የተጠራነው የእሱ ተከታዮች እንደሆኑ ነው። ኢየሱስን እንዲከተሉ አንዱ መታገስ ብያቸዋለሁ። ሌላው ምሳሌ መሆን ይጠይቃል። መሄድ በማይቻልበት መንገድ እየሄድን ማሳየት አለብን። መደረግ የማይቻለውን ነገር እያደረግን ማሳየት አለብን። ያንን አይተው ሊከተሉ የሚፈልጉ ሰዎች ካሉ እነሱ ደቀ መዝሙር ናቸው ማለት ነው። ምክንያቱም የማይቻል ነው የሚከድ። አሁን ኢየሱስ ማንም ሊሄደው የማይችለው መንገድ ነው እየሄደ ያለው። እሱም ሌላው በግድ በኃይል ተይዞ ነው የሚሰቀለው። እሱ ግን ፈቅዶ ነው። ማንን ትፈልጋላችሁ? እሱ ኢየሱስን ሲሉት እኔ ነኝ አላቸው። ወድቀው ነበር። የወደቁትን አስነስቶ ነው wake up ብሎ እጁን የሰጣቸው። ሲወድቁ እንደዛኛው ነቢይ እውር ሁኑ ብሎ አልጸለይም ኢየሱስ። ትዝ አይላችሁም እንዴ? ይህን ህዝብ እንድታውሩ ለምን አሉ ብሎ ወስዶ ቤተ መንግስት የከተታቸው ነው። ኢየሱስ እንደሱ አልጸለይም። እንደገና ተነሱ ተነሱ ብሎ አስነስቶ ማንን ነው የምትፈልጉት አላቸው። የናዝሬቱ ኢየሱስ ሲሉ እኔ ነኝ አላቸው። መሄድ በማይቻልበት መንገድ ሂዶ ነው ያሳየው። መደረግ የማይገባውን ወይም የማይቻለውን ነገር አድርጎ ነው ያሳየው። ምሳሌ ስለሆነላቸው እንደሚባለው ከሆነ ጴጥሮስ ሲሰቀል እኔን እንደ ጌታዬ ወደ ላይ አትስቀሉኝ፣ ዘቅዝቃችሁ ስቀሉኝ ያለው ከፊት ለፊቱ ጌታው ሲሰቀል አይቶ ነው። ሃሌሉያ! ምሳሌ ከሆነላቸው ራሳቸውን ለመስዋዕትነት የሚያዘጋጁ ሰዎች ይኖራሉ። አሁን እኔን የከበደኝ እናንተንም እንደዚህ ነው ብዬ አስባለሁ። ምሳሌ ሆነን ከፊት ስንሄድ ቶሎ ተከታዮቹ አልመጣሉ፣ ቶሎ አልታያቸው አለ የኛ ነገር። ድሮስ ቶሎ ሊታያቸው ነው። ደህና ነገር ቶሎ አይታይም። ጌታ ይባረክ። አዋደድኩት አይደል? ደህና ነገር ቶሎ አይታይም። አሸር ባሸር ቢሆን ነው ባንዴ ግልብጥ ቶሎ የሚለው። No, no, no፣ ደህና ነገር ቶሎ አይታይም። እኛ ግን ሌሎች እንዲያዩንም አናርገው። ኢየሱስ አባቱን ሊያከብር ነበር ያደረገው። ሌሎች እንዲከተሉትም አልነበረም። ዮሐንስ 17ን በምድር የሰጠኸኝን ስራ ፈጽሜ አከበርኩ፣ ያንን ለማድረግ ነበር። ጉዳዩ ከአባቱ ጋር ነበር። አድርግ ያልከኝ እያደረግኩ ነው። ስለዚህ ከአንተ ዘንድ ባለኝ ክብር አክብረኝ ብሎ የሙጥኝ ያለው የታዘዘውን በማድረግ ነው። ወገኖች፣ እኔና እናንተ የታዘዝነውን ማድረግ ብቻ እንጂ ለምን ሌላ ሰው አያየውም ካለን የልብ መድማት ነው የሚመጣው። ብዙ በሽታ ነው የሚመጣው። ብዙ የልብ ስብራት ነው የሚመጣው። ብዙ ማንከስ ነው የሚመጣው። ለምን እናነክሳለን? አድርግ የተባልነውን እያደረግን ከሆነ ጌታ ይባረክ። አድርገን ስንጨርስ ደግሞ በቃ በቃ ካለ ጌታ ይባረክ። እኛ የእሱ እንጂ የራሳችን አይደለንም። አድርጉ የተባልነውን ምን አድርገናል? አድርገናል። የማንጠቅም ምኖች ናችሁ በሉ ተብለናል። ባሪያዎች ነን በሉ ተብለናል። ነን ደግሞ ጌታ የተመሰገነ ይሁን። በቃ ምሳሌ መሆን መታገስ። መታገስ ሲባል እነዛ ሰዎች እስኪመጡ ከመጡም በኋላ በሚያሳዩን reaction መታገስ ያስፈልጋል። በሚያሳዩን ልዩ ልዩ ሁኔታ መታገስ ያስፈልጋል። ያለ ትዕግስት፣ ያለ ምሳሌነት ደቀ መዝሙር ማፍራት የማይቻል ነው። ሌላው ደቀ መዝሙር በምናደርግበት ጊዜ መጠንቀቅ ያለብን የእኛ እንዳናደርጋቸው ነው። የኢየሱስ ደቀ መዝሙር ነው የምናደርገው። የእኛ ደቀ መዝሙር የሚባል የለም። የኢየሱስ ናቸው። እሱ ነው መሪያቸው፣ እሱ ነው አስተማሪያቸው። እኛ ኃላፊዎች ነን፣ እሱ ግን አያልፍም። እሱ ሞትን ድል አድርጎ ተነስቷል። እኛ ደግሞ አንድ ቀን ያንን አካል እስክንለብስ ድረስ ልዩ ልዩ መንገድ ውስጥ ልንገባ እንችላለን። ስለዚህ ይህን ቁርጡን ማሳየት፣ ቁርጡን መናገር ያስፈልጋል። ጌታ ኢየሱስ ይባርካችሁ። እንጸልይ እስቲ። ስለሰማነው ቃል እግዚአብሔርን ያከበርን እንጸልያለን። እግዚአብሔር አምላክ የተመሰገነ ይሁን።